ፓይለቱ ወደ ኋላ እንዲመለስ ተነግሮት ነበር። ከዛ በኋላ ግን አውሮፕላኑ የት እንደገባ አልታወቀም። የተሰወረው የማላዊ አውሮፕላን። በአውሮፕላኑ ውስጥ ከምክትል ፕሬዝዳንቱ ጋር የቀድሞ ፕሬዝዳንት ባኪሊ ሙሉዚ ባለቤት የቀድሞ ቀዳማዊት እመቤት ሻኒል ዲዚምሪ እንደሚገኙበትም ተነግሯል። አንዳንድ ሚዲያዎችና የቀድሞ የሀገሪቱ ፕሬዝዳንት ባኪሊ ሙሉዚ በጣም ድቅድቅ ጨለማ ሆኗል በሚል በቃ ነገ ጠዋት ይቀጥላል ተብሎ ፍለጋው እንደቆመም ተነግሯል። የሀገሪቱ ፕሬዝዳንት ላዛሩስ ቻኩዌሪ ሌሊቱን በሰጡት መግለጫ ይሄ ውሸት ነው፣ ምንም የቆመ ፍለጋ የለም፣ የመከላከያ ወታደሮች በስራው ላይ ፍለጋ ላይ ናቸውም ብለዋል። ከዚህም ባለፈ ፕሬዝዳንቱ ለፍለጋው ጎረቤት ሀገራትንና አሜሪካን፣ ኖርዌይን፣ እስራኤልን፣ ዩናይትድ ኪንግደም መንግስታትን አፋልጉኝ ሲሉም እገዛ እንደጠየቁም አሳውቀዋል። ፕሬዝዳንቱ አውሮፕላኑ ከዋና ከተማ ሊሎንግዌ ተነስቶ ወደ መዳረሻው መዙዙ ከተማ ሲጓዝ እንደነበርም ገልጸዋል። ነገር ግን ፓይለቱ በመጥፎ የአየር ሁኔታ የተነሳ ለእይታ ምቹ ሁኔታ ስላልነበር አውሮፕላኑን ማሳረፍ እንዳልቻለ፣ በኋላም የአቪዬሽን ሰዎች ወደ ኋላ ሊሎንግዌ እንዲመለስ እንደነገሩት፣ ከዛ በኋላ ግን የት እንደገባ እንዳልታወቀ አስረድተዋል። አውሮፕላኑ ምክትል ፕሬዝዳንቱን ጨምሮ በአጠቃላይ 10 ሰዎችን ይዞ ነበር የጠፋው። ከሰዓታት በኋላ ግን ከማላዊ አዲስ ዜና ብቅ አለ። የማላዊው ምክትል ፕሬዝዳንትንና ሌሎች ከፍተኛ ባለስልጣናትን ይዞ ሲጓዝ የነበረው ከራዳር እይታ የተሰወረው አውሮፕላን ስብርባሪው ተገኘ። የአውሮፕላኑም መከስከስ ተረጋገጠ። ምንም የተረፈ ሰውም በውስጡ የለም። በአውሮፕላኑ ውስጥ ምክትል ፕሬዝዳንቱ ሳውለሲ ቺሊማን እንዲሁም የቀድሞ ፕሬዝዳንት ባኪሊ ሙሉዚ ባለቤት የቀድሞ ቀዳማዊ እመቤት ሻኒል ዲዚምቢር እነሱን ጨምሮ 10 ሰዎችም ነበሩ። ሁሉም ሰዎች ግን መሞታቸው ተሰማ። ይህ ዕለታዊው የካል ዜና ነው። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።